አቶ መስፍን ወይዘሮ ባዩሽ ሁሉንም ነገር ያደረገችው እሷ እንደሆነች አወቀ። አቶ መስፍን አሁን ላይ የእርግብን ስራና የወይዘሮ ባዩሽን ተንኮል ደርሶበታል። ነገር ግን ደግሞ ለወይዘሮ ሜላት እንዴት ብሎ እንደሚነግራት በጣም ግራ ገብቶታል። ወይዘሮ ሜላት ለእርግብ ቤቱን በስሟ ልታዞርላት ጫፍ ላይ ደርሳለች። በዚህም ምክንያት ምናሴ ከእናቱ ጋር ተጣላ። አቶ መስፍን ወይዘሮ ባዩሽን አንቆ እውነቱን ካንቺ አንደበት መስማት ፈልጋለሁ ብሎ አነቃት። ወይዘሮ ባዩሽም ደግሞ ምንም ነገር እንደማታውቅ አስመሰለች። እርግብንም ሲወጣና ሲገባ በግልምጫ ሊገላት ነው። እንደዚሁም ደግሞ ምናሴና ሰላምም ከአባታቸው ጋር ሁሉንም ነገር ስለሚያወሩ እርግብን በጣም ፊት ነስተዋታል። ምናሴም ቢሆን እንደ በፊቱ አይደለም። እርግብን አሁን ላይ በጣም ጠልቷታል። ተምቾና አሴርም ደግሞ የተምቾ አጎት በነገራቸው መሰረት ወይዘሮ ባዩሽን እየተከታተሉ የወይዘሮ ባዩሽን ማንነት በደንብ ደርሰውበታል። ምክንያቱም አቶ ኖላዊ በነገራቸው መሰረት ወይዘሮ ሜላትን በጣም እንደምትጠላትና ለመግደልም ቢሆን ወደኋላ እንደማትል ነግሯቸው ነበር። ያንን ተመልክተው ወይዘሮ ባዩሽን ሲከታተሉ ስለ ወይዘሮ ባዩሽ በደንብ አውቀዋል። ይህ ሁሉ ነገር ጠንሳሽ ወይዘሮ ባዩሽ እንደሆነች በደንብ አውቀዋል። ወይዘሮ ሜላት ለአቶ መስፍን እዚህ ሀሴት ምንም አልተመቻትም፣ ሁሉም ፊት ነስተዋታል። ስለዚህ አንዱን ቤት በስሟ ዙሬላት እዛ ትሆናለች፣ ስራዋንም እንደ ልቧ ትሰራለች ስትል አቶ መስፍን ነገረችው። አቶ መስፍንም ይህ ነገር ፈጽሞ እንደማይሆን ተናገረ። አቶ መስፍን እርግብ ልጁ እንዳልሆነች 100% እርግጠኛ ሆኖ አውቋል። ይህ ሁሉ ስራ የወይዘሮ ባዩሽ እንደሆነ አውቋል። ወይዘሮ ባዩሽ በወይዘሮ ሜላት እንደምትቀናባት እና አቶ መስፍንንም በፊት ተወደው እንደነበር እሱ ስለሚያውቅ ይህንን ነገር እሷ ናት የምታደርገው የሚል ጥርጣሬ ነበረው። አሁን እሷን በመከታተል እውነቱን ደርሶበታል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንኳን ደህና መጣችሁ። Like እና subscribe ለምታደርጉኝ ከልብ አመሰግናለሁ። አሁንም like እና subscribe እያደረጋችሁ ድጋፋችሁ አይለይኝ። እርግብ ከተምቾ ፍቅር ይዟታል። ተምቾ ከአሜሪካን የመጣሁት ሲላት፣ እርግብ ደግሞ ይህ አጋጣሚ ጥሩ እንደሆነና እሷም ወደ ውጭ የሚሄድ ፍላጎት ስላላት ምናልባት ከዚህ ነገር ሁሉ በኋላ ወደ ውጭ ሀገር ይዞኝ ይሄድ ይሆናል ብላ ስለምታስብ ከተምቾ ጋር ያላትን ግንኙነት አጥብቃለች። አሁን ላይ እርግብ ከዛ ቤት የምትወጣበት ቀን በጣም ቅርብ ነው። ወይዘሮ ባዩሽም ቢሆን የምትጋለጥበት ጊዜ ደርሷል። ምክንያቱም አቶ መስፍን አሁን ላይ ነገሩን አክሮታል። ምክንያቱም ሰላምንና ምናሴን በጣም ስለሚያምናቸውና ያሉትን ነገር እውነት ነው ብሎ አምኖ ስለተቀበለ ፈቶውን ባያየውም እንኳን እነሱ አይዋሹም ብሎ ስላመነ እውነቱን ለማውጣት ለእነሱም ቢሆን ቃል ገብቶላቸዋል። አሁን ላይ እርግብ ሙሉ በሙሉ ልጁ እንዳልሆነች 100% እርግጠኛ ሆኖ የሀናን ልጅነት ለማረጋገጥ የማይፈነቅለው ድንጋይ የለም። ይህንን ደግሞ ወይዘሮ ባዩሽም እና እርግብም ያውቃሉ። እርግብም ደግሞ ወይዘሮ ሜላት ከነገ ዛሬ ቤቱን በስምሽ አዞርልሻለሁ ስላለቻት ከነገ ዛሬ ምናልባት በስሜ ልታዞርልኝ ትችላለች የሚለው ጉጉት ስላደረባት ነው እንጂ አቶ መስፍን ሁሉም ነገር ላይ እንደሚደርስበት በጣም እርግጠኛ ናት። እርግብ አሁን ላይ ሁሉንም ነገር ትታ መጥፋት ትፈልጋለች። ነገር ግን ደግሞ ምንም አይነት ገንዘብ ስለሌላት ይህን ያክል ጊዜ ለፍቼማ ምንም አይነት ገንዘብ ሳላገኝ አልሄድም፣ አንድ ጊዜ ብቻ ቤቱን በስሜ ታዞርልኝ እንጂ አክስቴንም ቢሆን አልሰማትም፣ ከዛ በኋላ ምን እንደማደርግን ያውቃለሁ ብላለች። ግን ደግሞ እዛም ሳትደርስ አቶ መስፍን ሁሉንም ነገር እንደሚያጋልጣቸው ምንም ጥርጥር የለውም። ከሱ ቢያልፉም እንኳን ከነተምቾና ከናሴራ አያልፉም። ምክንያቱም እነሱም ቢሆኑ አሁን ላይ ብዙ መረጃዎችን እያገኙና ስለ እነሱ ብዙ ነገር እያወቁ ነው። አሁን ላይ በእርግብ ምክንያት ማርቆስም ትልቅ ችግር ውስጥ ገብቷል። ምክንያቱም ተምቾና አሴር ከእርግብ ጋር የሚሰራ ስለሚመስላቸው በወጣ በገባ ቁጥር እየተከታተሉ ያስፈራሩታል። እሱም ደግሞ ያን ዕለት ፎቶ ያነሳችሁኝ ለምንድን ነው እያለ ይጠይቃቸዋል። ፎቶ ማንሳታቸው ለምንድን ነው የሚል ትልቅ ጥያቄ ውስጡ ፈጥሮበታል። እነሱም ደግሞ በማሾፍና በማፌዝ ምንም አይነት መልስ አይሰጡትም። ነገር ግን ደግሞ ከእርግብ ጀርባ አንዱ እሱ ሊሆን ይችላል የሚል ጥርጣሬ ስላላቸው ክትትላቸውንም እሱ ላይ አድርገዋል። ወይዘሮ ባዩሽና እርግብን በተደጋጋሚ ሲገናኙ ታይተዋል። አቶ መስፍንም አሁን ላይ እርግብንም ሆነ ወይዘሮ ባዩሽን እየተከታተላቸው ስለሆነ ሲገናኙ ብዙ ጊዜ ተመልክቷል። አሁን ላይ የነ ወይዘሮ ሜላት ቤት ሰላም እርቆታል። ወይዘሮ ሜላት ለእርግብ አንዱን ቤት በስሟ ዞርላታለሁ፣ ሁላችሁም እንደሆናችሁ ፊት ነስታችኋታል። ስለዚህ እሷ ደግሞ በጣም እየተጨናነቀች ነው ብላለች። ይህንን ሲሰሙም ደግሞ ሁሉም ወይዘሮ ሜላትን ተጣልተዋታል። ምክንያቱም ፈጽሞ ይህ የማይሆን ነገር ነው ብሏል። ይህ ምክንያት ተምናሴ ጋር ሁላ ሳይቀር ተጣልታለች ወይዘሮ ሜላት። አሁን ላይ ከወይዘሮ ሜላት ውጪ ሁሉም ሰው እርግብ ልጃቸው እንዳልሆነች አምነው ተቀብለዋል። ስለዚህ ይህንን ሱቅ ደግሞ እስከ ዛሬ ለኛ አድርገሽ የማታውቂውን ነገር ለእሷ ስታደርጊ ዝም ብለንሻል። ከዚህ በኋላ ግን ምንም አይነት ነገር ለእሷ ስታደርጊ ማየት አንፈልግም ብሎ ተናገራት ምናሴ። ከዛ ወይዘሮ ሜላትም ምናሴ እናቱን ተናግሯት ስለማያውቅ በጣም ተናዳበታለች። መስፍንም ቢሆን በዚህ ነገር በጣም ተጣልቷል ወይዘሮ ሜላት ጋር። ሰላምም እርግብን ሄዳ ቆይ ከዚህ ቤት ምንድን ነው የምትፈልጊው? አንቺ ማነሽ? እዚህ ቤትስ ደግሞ የላከሽ ማን ነው? እናታችንንስ ደግሞ ምን ብታስነኪያት ነው እንደዚህ የምትሆነው? ብላ ትላታለች። ከዛ እርግብም ቆይ ምን እያልሽኝ ነው? እኔ ምን እፈልጋለሁ? እኔ ምንም አይነት ገንዘብ አልፈልግም። እናንተ ካልፈልጋችሁኝ ከዚህ ቤት እወጣለሁ አለች። በይ ማስመሰልሽን አቁሚ። እኛ ጋር ስትሆኚ ሌላ ሰው ትሆኛለሽ፣ እናታችን ጋር ደግሞ ስትሆኚ ሌላ ሰው ነው የምትሆኚው። ቆይ አንቺ ማንሽ? ከዚህ ቤት ግን በደህናሽ ብትወጪ ነው የሚሻልሽ ብላ እርግብን ሰላም አስፈራራቻት። ነገር ግን ደግሞ እርግብ አሁን ላይ ለምንም ነገር የማትመለስ ሰው ሆናለች። አሁን ወይዘሮ ሜላት የምትላት ገንዘብ ወይም ቤት ስላጓጓት ማንም ሰው ምንም ቢላትም ወደኋላ አትመለስም። አቶ መስፍንም ቢሆን ከወይዘሮ ባዩሽ ጋር ስትገናኝ ስለተመለከታት ይህ ስራ የወይዘሮ ባዩሽ ነው፣ ይህ ነገር ሲፈጠር ዝም ማለት አልፈልግም፣ ከባለቤቴም ጋር ደግሞ መጣላት አልፈልግም፣ ስለዚህ ይሄን ነገር ማስቆም አለብኝ ብሎ ወይዘሮ ባዩሽ ጋር ይሄዳል። ከወይዘሮ ባዩሽ ጋር ከተገናኙ በኋላ እንቅ አድርጎ ይዞ ቆይ አንቺ ከቤተሰብ ምንድን ነው የምትፈልጊው? ሜሉ እኮ በጣም ትወድሽ ነበር። አንቺ ግን ይህን ሁሉ ነገር ማድረግ ምን አስፈለገ? ምን አይነት ጨካኝ ሰው ነሽ? አላት። እሷም ደግሞ እንዴ መስፍኔ ስለምንድን ነው የምታወራው ብላ ለማለባበስ ትሞክራለች። ነገር ግን ሁሉንም ነገር አውቃለሁ፣ ይህ ሁሉ ነገር ያንቺ ስራ እንደሆነም ደርሼበታለሁ። ቆይ አንቺ ችግርሽ ምንድን ነው? እዚህ ጋር ሲጥ አድርጌ ከምገልሽ በፊት እውነቱን በራስሽ አንደበት ንገረኝ ይላታል። እሷም ምንም ነገር እንደማታውቅና ስለምን እንደሚያወራ እንዳልገባት አስመስላ ለማዋሸት ትሞክራለች። አቶ መስፍን ግን እኔ እንደሚሉ አይደለሁም፣ እኔ በደንብ ነው የማውቅሽ፣ ልታታልልኝ አትሞክሪ፣ እውነቱን አሁን ታልተናገርሽ እዚህ ሲጥ አድርጌ ነው የምገልሽ ይላታል። ወይዘሮ ባዩሽም እኔ ምንም ነገር አላውቅም፣ ስለምን እንደምታወራን አላውቅም፣ ልቀቀኝ ብላ ትላለች። ከዛ አቶ መስፍን ይለቃታል። ነገር ግን እውነቱን ሁሉ እንዳወቀና መቼም ቢሆን እንደማይለቃት አስጠንቅቋት ጥሏት ይሄዳል። ከዛ ከእርግብ ጋር ተገናኝተው ሁሉንም ነገር ስትነግራት እርግብ እኔ ከዚህ በኋላ በቃኝ፣ ይህንን ነገር እኔ ሁሉም ነገር ይቅርብኝ ብላ እኔ ከዚህ ቤት ቶሎ መውጣት አለብኝ ትላለች። ወይዘሮ ባዩሽም በጭራሽ ሜላት አታምነውም፣ ምንም አይነት ማስረጃ የለውም። ስለዚህ አንቺ አሁንም ቢሆን ማስመሰልሽን ቀጥሊ። አሁን ወይዘሮ ሜላት ቤቱን በስምሽ ታዞርልሻለች፣ ከዛ በኋላ ሁሉም ነገር ያበቃል ትላታለች። ነገር ግን እርግብ በጣም ፈርታለች። ምክንያቱም አሁን ላይ አቶ መስፍን የምታውቀው ሰው ሳይሆን ሌላ ሰው ሆኖባታል። አቶ መስፍን አሁን ላይ በቤተሰቦቹ ድርድር አያውቅም። ልጆቹም ቢሆን በወይዘሮ ሜላት ፊት ውሸታምና ክፉ ልጆች ሆነው እንዲታዩበት ስለማይፈልግ አቶ መስፍን አሁን ላይ በልጆቹና በቤተሰቦቹ ድርድር አያውቅም። ይህንን ነገር አሁን እንዴት ብዬ ነው ለሜሎ ማስረዳት? እንዴት ጓደኛሽ ይህን ሁሉ ነገር ያደረገችው እሷ ናት በላት እንዴት ታምነኛለች? ብሏል። ወይዘሮ ሜላት ወይዘሮ ባዩሽን በጣም ታምናታለች። ከዛም አልፎ በጣም ትወዳታለች። ይህን ነገር እሷ ናት ያደረገችው ቢባል ፈጽሞ አታምንም። አቶ መስፍንን ደግሞ ልክ እሱ ቢያውቅም ወይዘሮ ሜላት ደግሞ ስለማታምነው ይህንን ነገር እንዴት ብሎ ለወይዘሮ ሜላት እንደሚነግራት በጣም አስጨንቆታል። ወይዘሮ ሜላት አሁን ላይ ለእርግብ ቤቱን ካላዞርኩኝ እያለችም ነው። ነገር ግን አቶ መስፍን ደግሞ ይሄ ነገር እንደማይሆን ነግሯታል። ነገር ግን ምንም አይነት ምክንያት አላቀረበላትም። ደግሞ ይባስ ወይዘሮ ሜላትን በጣም አበሳጭቷታል።